በሕግ ጥላ ስር የሚገኙ ዜጎችን ታርመውና ታንጸው አምራች ዜጋ እንዲሆኑ የሚያስችል ስልጠና ፔናል ሪፎርም ኢትዮጵያ ከሴቭ ዘ ቺልድረን ጋር በጋራ በአርባ ምንጭ ከተማ ለሚመለከታቸው ባለድርሻ አካላት በተገኙበት ስልጠና ተሰጥቷል። በማረሚያ ቤቶች የሚገኙ ዜጎች በሕግ ጥላ ስር ሆነው ታርመውና ታንጸው ይወጡ ዘንድ ሰብአዊ መብታቸው እንዲጠበቅ ሳይንሳዊ መንገድን የተከተለ እንዲሆን ይጠበቃል። በአርባ ምንጭ ከተማ የተሰጠውና ለ4 ቀናት የቆየው ይህ ስልጠና የማረሚያ ቤት ባለሙያዎች የታራሚዎችን ጉዳይ በተገቢው መልኩ እንዲይዙ በሚያስችሉ መሰረታዊ ጉዳዮች ላይ ያተኮረ እንደነበር ነው የስልጠናው አዘጋጆች የገለጹት።
ከወላጆቻቸው ጋር የሚኖሩ ህጻናት አሉ፣ በማረሚያ ቤት ሴቶች አሉ፣ ወጣት ጥፋተኞች አሉ። እና ወጣት ጥፋተኞች እድሜያቸው ከ18 በታች የሆኑ ያው ህጻናት ነው የሚባሉት፣ ግን በማረሚያ ቋንቋ ወጣት ጥፋተኛ ተብሎ የሚቀመጡ በጣም ብዙ ወጣት ጥፋተኞች አሉ እና እነሱን ያማከለ ስራዎችን እንሰራለን።
የጉዳይ አያያዝ ስራዎችን የምንሰራው ህጻናት ላይ ነው። ስለዚህ የጉዳይ አያያዝ ህጻናት ላይ በተለይ ጉዳዩን ከመክፈት እስከ መዝጋት ድረስ ያሉ ሂደቶች ምን ይመስላሉ? እነማን አካላት መሳተፍ አለባቸው? ምን አይነት resource ኦች ያስፈልጉናል? ከማን ጋ ነው በቅንጅት የምንሰራው የሚለውን ነገር ለሰልጣኞች በጥሩ ሁኔታ የተሰጠበት አዝማሚያ ነበረ።
በስልጠናው የተሳተፉ የዲላ ማረሚያ ቤት ባለሙያዎችም ስልጠናው የተሻለ ግንዛቤ እንዲይዙ እንዳስቻላቸውም ተናግረዋል።
በዚህ በስልጠና ባገኘነው ይህንን ያገኙትን ስልጠና በቀጣይ ሂደት በሚወጡበት ሰዓት እስከ ሄዱበት አካባቢ ድረስ ከተለያዩ አካላት ጋር አገናኝቶ ታራሚዎች ደጋጋሚ እንዳይሆኑ፣ ተመልሰው ወደ ማረሚያ ተቋም እንዳይመጡ ሰፊ ስራ እንድንሰራ የረዳን ስልጠና ነው ብዬ አምናለሁ።
እኔ አሁን ከጤና ነው፣ ከጤና profession ኑን ጠብቆ ስራዎች እየተሰሩ ቢሆንም የሚያስፈልጉ need ኦች፣ የሚያስፈልጉ ለስራው፣ ስራው እንዲሳለጥና ስራው በትክክል እንዲሄድ የሚያስፈልጉ ነገሮች በትክክል ተሟልተውም አልነበረም። እነዛን ደግሞ ትክክል እኛ ከኮሚሽኑ ነበር የምንጠብቅ የነበረው እና እንዴት እንትን ማለት፣ እንዴት order ማድረግ እንዳለብንም ብዙ አናቅም ነበረ። አሁን ግን እንዴት order እዛው ችግሮችን እንዴት መፍታት እንደምንችል ተናበን እንዴት እርስ በርስ ተቆራኝተን መስራት እንዳለብን ብዙ የተረዳናቸው ነገር ስላለ ጥሩ ውጤት እናመጣለን የሚል ሀሳብ አለኝ።
በደቡብ ኢትዮጵያ ክልል በሚገኙ ማረሚያ ቤቶች ላይ ትኩረቱን አድርጎ እየሰራ የሚገኘው ፔናል ሪፎርም ኢትዮጵያ የታራሚዎች የጉዳይ አያያዝ ተገቢውን ትኩረት ሊያገኝ እንደሚገባ ያምናል የሚሉት የድርጅቱ ዳይሬክተር፣ ለዚህም በትኩረት እየተሰራ እንደሚገኝም ተናግረዋል።
ማረሚያ ቤት እያሉ ለምሳሌ የሙያ ስልጠና እንዲያገኙ እናደርጋለን። ትምህርት እንዲማሩ እናደርጋለን። ግብርና ላይ participate እንዲያደርጉ እናደርጋለን። እንደገና በማህበር ተደራጅተው የተለያዩ ስራዎችን ሰርተው income generate ም እንዲያደርጉ እናደርጋለን። ብዙ ስራዎች ነው በማረሚያ ቤት ውስጥ ከታራሚ ጋር በተገናኘ የምንሰራው።
በቀጣይም ታራሚዎች በማረሚያ ቤት ቆይታቸውም ሆነ ታንጸው ከህብረተሰቡ ጋር በሚቀላቀሉበት ወቅት ብቁና አምራች ዜጎች መሆን የሚችሉበትን መንገድ በማመቻቸት በኩል ድጋፋቸውን አጠናክረው እንደሚቀጥሉም አንስተዋል። ከአሁን ቀደም በማረሚያ ተቋሞች ላይ የነበራቸው ተሳትፎ እምብዛም እንደነበረ የጠቆሙት የዓለም አቀፉ የህጻናት አድን ድርጅት ሴቭ ዘ ቺልድረን ተወካይ በበኩላቸው ከዚህ በኋላ ከታራሚዎች ጋር በተያያዙ ጉዳዮች ላይ ትኩረት ሰጥተው እንደሚሰሩም ተናግረዋል።
ከዚህ ስልጠና የተረዳነው ምንድን ነው? በጣም ሰፊ የሆነ የማህበረሰብ አካል በተለይ ህጻናት የማረሚያ አካባቢ ላይ እንዳሉና ከፍተኛ ችግር እንዳለባቸው የተረዳንበት ሁኔታ አለ። ስለዚህ በቀጣይ concept note ስናዘጋጅ፣ proposal ስናዘጋጅ እነኚህንም አካላት መድረስ እንዳለብንና አንዱ የዚህ የፕሮግራም ተጠቃሚዎች መሆን እንደተረዳንበት እንደሆነ አስበናል ወይም ደግሞ ተረድተናል።